ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። አብይ አህመድ ባለቤታቸው የሰራችውን ትምህርት ቤት በአገሪቱ አንደኛ ነው ብለው መናገራቸው ሰማ። በራሳቸው የትውልድ መንደር አስፓልት አሰርተው በአገሪቱ አንደኛ ያሉትን ትምህርት ቤት ያሰሩት የበሻው ተወላጅ ለእናታቸው ማስታወሻ ጭምር እንደሆነ ሲናገሩ ተደምጠዋል። በልዩ ሁኔታ አብይ ስለተወለዱበት ብቻ ልዩ የኮንክሪት አስፓልትና የተለየ የኤሌክትሪክ ኃይል እየቀረበላቸው የተባሉት ልዩ ልዩ መሰረተ ልማቶችን እያገኘ ያለው የጅማ አካባቢ ካቢኔ ትላንት በአብይ አህመድ ጫት ቃሚ ተብሎ መሰደቡም ተሰምቷል። በዝርዝር እናየዋለን። የኦሮሚያ ክልል ከቅርብና ከሩቅ ባሉ ኃይሎች በውክልና ጦርነት ችግር እየተፈጠረብኝ ነው ሲል አስታወቀ። የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ በኦሮሞ ሕዝብ ትግል ስም እየነገዱ ነው ያሏቸውን ኃይሎች በውጭ አካላት አጀንዳ ተጭነው እየረበሹ ነው ሲሉ አስታውቀዋል። የብልጽግና ባለስልጣናቱ አወሉ አብዶ ከውጭ አጥንት የሚጎረጎርላቸው አካላት እየጮሁብን ይገኛሉ ሲሉም ከሰዋል። በዝርዝር እናያለን። በትግራይ ክልል የሀገራዊ ምክክር ኮሚሽኑ ስራዬን ለመጀመር ነው በሚል በመቀለ መገኘቱ ተሰማ። በመቀለ የተገኙት የምክክር ኮሚሽን ኮሚሽነሮች ከጀነራል ታደሰ ወረደ ጋር ባደረጉት ውይይት የሚያቃቅሩ ችግሮችን ነቅሰን አውጥተን እየሰራን ነው ማለት ነግሯቸዋል ተብሏል። ጀነራል ታደሰ ወረደ ከምክክሩ በፊት መቅደም አለበት ያሉትን ጉዳይ ነግሯቸዋል ምን የተባለው በዝርዝር እናያለን። የሶማሌላንድ አሜሪካ እውቅና ከሰጠቻት በምትኩ መስጠት የምትችለውን ይፋ አድርጋለች። ሶማሌላንድ መንግስት አሜሪካ የሀገርነት እውቅና ከሰጠቻት የጦር ሰፈርን ጨምሮ ልዩ ማዕድናትን ለአሜሪካ ለመስጠት ዝግጁ ሆናለች ተብሏል። የሶማሌላንድ ፕሬዚዳንትም ወደ አሜሪካ ለማቅናት እቅድ ይዘዋል ነው የተባለው የዝርዝር ዜናችን አካል ነው። ካናዳ ለፍልስጤም ሀገርነት እውቅና ልትሰጥ መሆኑ ተሰማ። የካናዳው ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤም በሀገርነት እውቅና እንደሚሰጡ ይፋ አድርገዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። አብይ አህመድ ባለቤታቸው የሰራቸውን ትምህርት ቤት በአገሪቱ አንደኛ ነው ብለው መናገራቸው ሰምተዋል። በራሳቸው የትውልድ መንደር አስፓልት አሰርተው በአገሪቱ አንደኛ ነው ያሉት ትምህርት ቤት ያሰሩት የበሻው ተወላጅ ለእናታቸው ማስታወሻ ጭምር እንደሆነ ሲናገሩ ተደምጠዋል። በልዩ ሁኔታ አብይ ስለተወለዱት ብቻ የልዩ ኮንክሪት አስፓልትና ልዩ ልዩ መሰረተ ልማቶችን እያገኘ ያለው የጅማ አካባቢ ካቢኔ የሚመራው አካባቢ በአሁኑ ሰዓት ካቢኔው ጭምር በአብይ አህመድ ጫት ቃሚ ተብሎ መሰደቡ ተሰምቷል። አብይ አህመድና ባለቤታቸው ዝናሽ ታያቸው በግላቸው ፍላጎቶቻቸው የሀገር ሀብትን በፈለጉበት ቦታ ማፍሰስን ቀጥለውበታል። ከፈለጉበት ሀገርና ከፈለጉት ባለሀብት የሀገሪቱን መሬትና ማዕድናት እንዲሁም ቦታ በነጻና ሕግን ባልተከተለ መንገድ እየሸጡና እየሰጡ የሚገኙበት ገንዘብ የሚሰሩት ፕሮጀክትም ያልተጠናና እነሱ የፈለጉት ብቻ ሆኗል። አብይ አህመድ ፓርክን በመንግስት መዋቅር ስር የሚገነቡ ሲሆን ቤተ መንግስትን በግላቸው፣ ሚስታቸው ደግሞ ዳቦ ቤትን በባለሀብቶች እንዲሁም ትምህርት ቤትን ደግሞ በግላቸው ይገነባሉ። ወይዘሮ ዝናሽ ታያቸው በባለቤታቸው አብይ አህመድ ቀይና በአማቾቻቸው ሰፈር በኢትዮጵያ ሳይሆን በዓለም ጭምር ከፍተኛ ደረጃ ያገኘን የተባለት ትምህርት ቤት ትላንት አስመርቀዋል። ትምህርት ቤቱ መስራት እጅግ የሚመሰገን ቢሆንም አሁን ላይ የገንዘቡ ምንጭና የሚሰራበት ሁኔታ ብሎም ትምህርት ቤቱ የተሰራበት ቦታ አስፈላጊነት ግን አነጋጋሪ ሆኗል። አብይ ስለተወለደባት ብቻ አንዲት የበሻ ቀበሌ ልዩ ሁኔታ እየለማች ከመሆኗ በላይ በእናትና በአባቱ በወዳጆችም ስም ሊጠሩ የሚችሉ ተቋማት ሁሉ በመንግስት ሀብትና ገንዘብ የመገንባቱ ሂደት አልተቋረጠም። ትላንት አብይ በጅማ ዞን ጎማ ወረዳ በቀዳማዊት እመቤት ጽሕፈት ቤት ተገነባ የተባለውና የበሻ ሁለተኛ ደረጃ ትምህርት ቤትን በአገሪቱ አቻ አይገኝለትም በማለት ማሞካሸታቸውም ተሰምቷል። ትምህርት ቤቱ ለእናታቸው መታሰቢያ ታስቦ እንደነበር የጠቀሱት አብይ አህመድ በኋላ ግን በሻሻ ሁለተኛ ደረጃ ትምህርት ቤት ተብሎ መሰየሙን መግለጣቸውን ምንጮች ተናግረዋል። አብይ አህመድ ገና 7 ዓመት ሲሆን እናቴ ንጉስ ትሆናለች ብሎ ነግራኛለች ማለት ስለ እናታቸው ብዙ ነገር የሚናገሩ ሲሆን ከዚህ በፊት ታዲያ እናታቸውን በዚህም የተነሳ አንዳንዶች ጥንቆላ ይችሉ ነበር ወይ ስለጠየቋቸው እናት የተሰደበችብኝ በማለት በብሔራዊ ቴሌቪዥን ቅሬታቸውን ሲያቀርቡ ሰምተው ነበር። ለዚህም ይሆን ዘንድ ታዲያ በእሳቸው ትውልድ ቦታ እና በእናታቸው ስም ትምህርት ቤት ለመገንባት ተነሳስተው በኋላ ግን በሻሻ የሚለውን ስም እንደተጠቀሙ ተናግረዋል። ትምህርት ቤቱ 180 ሚሊዮን ብር ወጥቶበታልም ተብሏል። የገንዘብ ምንጩ በግልጽ ባይታወቅም ይህ ቦታ የአብይ አህመድ የትውልድ ቦታ ብቻ ስለሆነ የታደለ አካባቢ ነው ተብሎ እንደሚጠራ ምንጮች ጨምረው ነግረውናል። ለወደፊቱ ልዩና በሰዎች የሚጎበኝ ተዘካሪ ቦታ ይሆናል በሚል የአብይ አህመድን ንግስና መሰረት ያደረገ መረጃ በአካባቢው የተሰራጨ ነው ያሉት የመረጃ ምንጮች ትምህርት ቤቱ፣ ጤና ጣቢያው፣ መንገዱና መብራቱ በሙሉ በልዩ ሁኔታ ተዘርግቶለታል ተብሏል። በዚህ ዝግጅት ላይ የተገኙት አብይ አህመድ ታዲያ የአካባቢውን ካቢኔዎች ሲሳደቡም ተሰምተዋል። አብይ ለዓመታት በመንግስት ኃላፊነት ላይ የነበሩ ግለሰቦችን ጠቅሰው ጫት መቃም ትታችሁ ለማህበረሰባችሁ ስራ ስሩ ማለት ወርፏቸዋል ተብሏል። ውረፋውን ተከትሎ በርካቶች አኩርፈዋል ሲሉ የመረጃ ምንጮቻችን ጨምረው ነግረውናል። የኦሮሚያ ክልል ከቅርብና ከሩቅ ባሉ ኃይሎች በውክልና ጦርነት ችግር እየተፈጠረብኝ ነው ሲል አስታውቋል። የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ በኦሮሞ ሕዝብ ስም እየነገዱ ነው ያሏቸውን ኃይሎች በውጭ አካላት አጀንዳ ተጭነው እየረበሹ ነው ሲሉ ከሰዋል። የብልጽግናው ባለስልጣን አቶ አወሉ ከውጭ አጥንት የሚጎረጉርላቸው አካላት እየጮሁብን ይገኛሉም ሲሉ አስታውቀዋል። ከአገዛዙ ፋና ቴሌቪዥን ጋር ኦሮሚያ ከየት ወዴት በሚል ቆይታ ያደረጉት አቶ አወሉ አብዲ የኦሮሚያ ክልል በኢትዮጵያ ታሪካዊ ጠላቶች የውክልና ጦርነት እየተደረገበት ነው ሲሉ ተናግረዋል። ምክትል ርዕሰ መስተዳድር አቶ አወሉ አብዲ ከውስጥና ከውጭ ሀገር የማፍረስ ዓላማ ያላቸው ኃይሎች ኦሮሚያ ክልል ላይ ችግር እየፈጠሩ ነው ሲሉም አስታውቀዋል።
ታሪካዊ ጠላቶች አሉ፣ ሁልጊዜም ለእኛ የማይተኙ። ስለዚህ እነዚህ ኃይሎች ተደራጅቶ ከውስጥም ከውጭም ተደራጅቶ አገርን የመፍረስ ዓላማ ያላቸው ኃይሎች ናቸው።
ኦሮሞ ሕዝብ በለውጥ ላይ ነው የሚሉት አቶ አወሉ ብዙ ጥሪ አድርገን ከግጭት ይልቅ ሰላም ይሻላል ብለው ለመንግስት እጅ የሰጡ የክልሉ ታጣቂዎች ቢኖሩም አሁንም ግን የቀሩ አሉ ሲሉ ተናግረዋል። አቶ አወሉ አብዲ አሁን ጫካ ውስጥ የቀሩት ታጣቂዎች በኦሮሞ ሕዝብ ትግል ስም የሚነግዱ ነጋዴዎች ናቸው ካሏቸው በኋላ እነዚህን ነጋዴ ኃይሎች አጀንዳ የሚጫናቸው ሌላ ኃይል ነው ማለት በውክልና ጦርነት አራማጅነት ወንጅለዋቸዋል።
ስለዚህ ጫካ ውስጥ አሁንም የቀሩ በኦሮሞ ሕዝብ ስም፣ በኦሮሞ ሕዝብ ትግል ስም የሚነግዱ ነጋዴዎች አሉ። እነዚህ ነጋዴዎች እነሱ ላይ አጀንዳቸውን ጭኖ የላከው ሌላ ኃይል ነው። ስለዚህ የጫነውን ጭነት የሚፈታው ሌላ ኃይል ነው፣ እነሱ መፍታት አይችሉም። ስለዚህ ዛሬ ደግሞ ሀገራችን እሱንም ጭምር ሊያስቀር የሚችል ዝግጅት ነው የተደረገው።
በኦሮሚያ ክልል በአገዛዙ የሚፈጸሙ የሰብአዊ መብት ረገጣዎችን፣ የሙስና ወንጀሎችን፣ ግድያዎችን፣ የኢኮኖሚ ችግሮችን በተመለከተ ተቃውሞ የሚያሰሙ የኦሮሞ ሊቃንን አቶ አወሉ አብዲ በውጭ ኃይል ተላላኪነት ሲፈርጇቸውም ተደምጠዋል። ምንም ስራ የለም ይላሉ፣ ሀገር ልትፈርስ ነው እያሉ የሚጮሁ አሉ። እነዚህ የሚጮሁት አጥንት የሚወረውሩላቸው ኃይሎች ስላሉ ነው። እዛም ባይሆን ኖሮ ለውጡ ይታያቸው ነበረ። ኦሮሚያ ክልል ውስጥ ለውጥ አለ፣ ህዝቡ እየተጠቀመ ነው። ጩኸት የሚያሰሙት ሀገር የማፍረስ ዓላማ ስላላቸው ነው ሲሉ የወነጀሉት አቶ አወሉ ለዚህ ሀገር የማፍረስ ዓላማ ግን ግንባር ፈጥረዋል ሲሉም ተናግረዋል።
ምንም ስራ የለም፣ ሀገር ልትፈርስ ነው። ለምንድን ነው የሚጮሁት ነው? እነሱ እኮ የሚጮሁት የሆነ አጥንት የሚወረውሩላቸው ኃይሎች አሉ። ይሄ ለውጥ እኮ ስራ እየተሰራ ስለመሆኑ ያውቃል። የሆነ የሚያስጮህ ኃይል አለ እንጂ ለውጥ አለ፣ ህዝቡ እየተጠቀመ ነው። ለምንድን ነው የሚጮሁት? ግልጽ ነው። አገር የማፍረስ አለ ሞክሯል፣ ግንባርም ፈጥሯል።
በቅርቡ የጨፌ ምክር ቤት ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በአስተዳደራቸው ላይ ተቃውሞ የሚያሰሙ የኦሮሞ ልሂቃን በዶሮ መስለው ሲወርፏቸው መደመጣቸው ይታወቃል። የኦሮሚያ ክልል ባለስልጣናትና የፌዴራል መንግስት የኦሮሞ ተወላጅ ባለስልጣናት በቅርብ ጊዜ የኦሮሞ ልሂቃንና ምሁራን እያደረጉት ያሉትን ትግል በተመለከተ ሲያጣጥሉና ሲከላከሉ መታየት የተለመደ ተግባራቸው ሆኗል። በትግራይ ክልል የሀገራዊ ምክክር ኮሚሽኑ ስራዬን ለመስራት ነው በሚል በመቀለ ከተማ መገኘቱ ተሰማ። በመቀለ የተገኙት የምክክር ኮሚሽነሩ ኮሚሽነሮች ከጀነራል ታደሰ ወረደ ጋር ባደረጉት ውይይት የሚያቃቅሩ ችግሮችን ነቅሰን አውጥተን እየሰራን ነው ማለት ሲናገሩም ተደምጠዋል። ጀነራል ታደሰ ወረደ ከምክክሩ በፊት መቅደም አለበት ያሉትን ጉዳይ ነግረዋቸዋልም ተብሏል። በትግራይ ቆይታ አድርገው ወደ አዲስ አበባ የመጡ ሽማግሌዎች አዲስ አበባ ከተመለሱ በኋላ ብልጽግና የሄዱት በራሳቸው ፍላጎት ነው ብሏቸዋል። ከሰሞኑ የሃይማኖት አባቶች፣ አባገዳዎችና ባለሀብቶች ናቸው የተባሉ ከ12 ክልሎችና የከተማ አስተዳደሮች የተውጣጡ ሽማግሌዎች ለተማጽኖ በሚል ትግራይ ገባን ብለው የነበረ ሲሆን ከተመለሱ በኋላ እኛ አላክናቸውም ተብሏል። ይህ ልዑክ ታዲያ ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር እንዲሁም ከጊዜያዊ አስተዳደሩ ኃላፊዎች ጋር ሰላም ይሻላል እያለ የመከረ ሲሆን ወደ አዲስ አበባ ትላንት ሲመለሱ የጠበቃቸው ግን በመንግስት እንዳልተላኩ መንግስት ይፋ አድርጎባቸዋል። ታዲያ በአዲስ አበባ ከመቀለ መልስ የሰላም ሚኒስቴር ጋር የተወያዩት ልዑክ ቡድኖቹ የሄዱት በራሱ ፍላጎት ነው ብሏል የሰላም ሚኒስቴር። አብይ በፓርላማ ሽማግሌዎች አሁን ስለ ሰላም ጠይቁ ካሉ በኋላ በራሳቸው ፍላጎት ወደ መቀለ ሄዱ የተባሉት እነዚህ የሽማግሌ ቡድኖች የሀገር ሽማግሌ ተብለው በብልጽግና አስቀድሞ የሚታወቁና ቢሮ ጭምር ያላቸው መሆኑ ቢታወቅም ብልጽግና ግን የሽማግሌ አላኩም ለማለት በራሳቸው ፈቃድ ነው የሄዱት ብሏል።
የሰላም ሚኒስትሩ መሐመድ ሀሰን እነዚህ ሽማግሌዎች ሲያነጋግሩ መንግስት ሰላም ነው የሚፈልገው፣ እንኳን ደረሳችሁ መጣችሁ ማለታቸውን ሚዲያዎች ዘግበዋል። በሌላ በኩል ከበጎ ፈቃደኛ ሽማግሌዎች በኋላ የምክክር ኮሚሽን ኮሚሽነሮች መቀለ ገብተዋል። በመቀሌ የተገኙት እነ ፕሮፌሰር መስፍን አርአያም መተማመን እንዲጎለብትና ዘርፈ ብዙ ችግሮች በሰላማዊ መንገድ መፍታት እንዲቻል የፖለቲካ ውይይት ማካሄድ ወሳኝና አስፈላጊ ነው ማለት ለጀነራል ታደሰ ወረደ መናገራቸው ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በበኩላቸው የምክክር ኮሚሽኑ ዓላማና ጥረት ለዘላቂ ሰላም ያለውን አዎንታዊ አስተዋጽኦ እገነዘባለሁ ማለታቸው የተጠቀሰ ሲሆን ከዚህ በፊት ግን መቅደም ያለበት ጉዳይ አለ በማለት ነግሯቸዋል ተብሏል። ጀነራል ታደሰ ወረደ ለመጀመሪያ ጊዜ መቀለ ተገኙ ላሏቸው የኮሚሽነሮች የተናገሩት ከምክክሩ በፊት በፌዴራል መንግስትና በትግራይ ክልል መካከል የሚካሄድ የፖለቲካ ውይይት መቅደም አለበት የሚለውን ሆኗል። የትግራይ ህዝብና መንግስት መልሶ ወደ ግጭትና ጦርነት አዙሪት የመግባት ፍላጎት ፈጽሞ የለውም ያሉት ጀነራሉ የምክክር ኮሚሽኑ በክልሉ ለሚሰራቸው ስራዎች ራሳቸውና ካቢኔያቸው ተባባሪ ለመሆን ያላቸው ቁርጠኝነት ማረጋገጣቸውን ከፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያሳያል። የሀገራዊ ምክክር ኮሚሽኑ በርካታ ፖለቲካዊ ድርጅቶች ተቀባይነቱ ያጣ ሲሆን የማይሳተፉና ከአመሰራረቱ ጀምሮ ቅሬታ ያላቸው አካላት አሁንም የብልጽግና ጉዳይ አስፈጻሚ አድርገው ያቀርቡታል። በአማራ ክልል ጦርነት ባለበት ሁኔታ ተወካዮችን መመልመሉ በሚል በአዲስ አበባም ጭምር ያደረገውን የማስመሰል ተግባር በአማራ ክልል የምክክር ሂደቱ ተጠናቀቀ ብሎ ማቅረቡን በብዙዎቹ ዘንድ ተቃውሞ አስነስቶበታል። በሺዎች የሚቆጠሩ የፖለቲካ ሰዎች እንዲሁም የማህበረሰብ ተወካዮች በእስር ቤትና በጦር ሜዳ በስደት ባሉበት ሁኔታ ምክክር እያካሄድኩ የሚለው ኮሚሽነሩ ጠቅላይ ሚኒስትር አብይ አህመድ ጦርነት ሊነሳ ነው ብለው ባወጁበት የትግራይ ክልል ምክክር ላካሄድ ብሎ መገኘቱ አስገራሚ ሆኗል። ታዲያ ይህ የምክክር ኮሚሽን በትግራይ ክልል በአሁኑ ሰዓት ተፈናቃዮች በብዛት ባሉባቸው አካባቢዎችና ባልተመለሱበት ሁኔታ ጭምር ምክክር ላካሄድ ነው ብሎ በመቀለ መገኘቱ አነጋጋሪ ሆኗል። ሶማሌላንድ አሜሪካ እውቅና ከሰጠቻት በምትኩ መስጠት የምትችለውን ይፋ አድርጋለች። የሶማሌላንድ መንግስት አሜሪካ የሀገርነት እውቅና ከሰጠቻት የጦር ሰፈርን ጨምሮ ልዩ ማዕድናትን ለአሜሪካ ለመስጠት ዝግጁ ነው ብሏል። አሜሪካ እውቅና ከሰጠች በበርበራ ወደብ የጦር ሰፈር እንድትመሰርት እንፈቅድላታለን ሲሉ የሶማሌላንድ ፕሬዚዳንት በይፋ ተናግረዋል። የሶማሌላንድ ፕሬዚዳንት አብዱራሂም መሐመድ አብዱ ኢሮም ትላንት ከብሉምበርግ ጋር ባደረጉት ቃለ ምልልስ አስተዳደራቸው ከአሜሪካ ጋር ለመደራደር ዝግጁ መሆኑን አስታውቀዋል። ፕሬዚዳንቱ በወደባማዋ የበርበራ ከተማ ላይ አሜሪካ የጦር ሰፈር እንድትመሰርት ፈቃድ የሚሰጧት መሆኑን ገልጸው በተጨማሪም እንደ ሊቲየም ያሉ ማዕድናት እንድትጠቀም እንደሚፈቅዱላት አስረድተዋል ተብሏል። ፕሬዚዳንቱ ሲናገሩ አሜሪካ በሶማሌላንድ ውስጥ የጦር ሰፈር እንዲኖራት ከፈለገች እኛ በደስታ እናስተናግዳታለን። የእኛ ዋናው ግብ ዓለም አቀፍ እውቅና እንድናገኝ ነው በማለት አሜሪካ ይህንን እውቅና ብትሰጣቸው የምታገኛቸውን ጥቅሞች ዘርዝረዋል። አሜሪካ የሀገር እውቅና የምትሰጠን ከሆነ የጦር ሰፈር ለመስጠትና የኤሌክትሪክ ተሽከርካሪ መኪኖችን ጨምሮ ታዳሽ ኃይል ለማመንጨት ወሳኝ የሆነውን የሊቲየም ማዕድን ለመስጠት ዝግጁ ነን። ሶማሌላንድን በቀይ ባህር በህንድ ውቅያኖስ መካከል ስትራቴጂካዊ ጠቀሜታ ባለው የባብል ኤል መንደብ መግቢያ ላይ የምትገኝ ሀገር በመሆኗ ለአሜሪካ ገናናነት ህልም ወሳኝ ሀገር ናት ሲሉ ሶማሌላንድ ሙሉ ለሙሉ ለአሜሪካ ማቅረባቸው ታውቋል። የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዱላሂ ኢሮም በቅርቡ ወደ አሜሪካ መሄድ በጉዳዩ ላይ ከፕሬዚዳንት ትራምፕ ጋር የመምከር እቅድም እንዳላቸው ሰምተዋል። ከአብይ አህመድ ጋር ውል ቋጥራ የሀገርነት እውቅና ልታገኝ የነበረችው ሶማሌላንድ አሁን ላይ ሙሉ በሙሉ ፊቷን ወደ አሜሪካ አዙራ ሀገር ለመሆን እየሰራች ትገኛለች ተብሏል። ካናዳ ለፍልስጤም ሀገርነት እውቅና ልትሰጥ ነው ተባለ። የካናዳው ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤም በሀገርነት እውቅና እንደሚሰጡ ገልጸዋል። ካናዳ ይህን ማስታወቋን ተከትሎ ፍልስጤም በሀገርነት እውቅና እንሰጣለን ያለችው ሶስተኛ የቡድን 7 ወይም G7 አባል ሀገር ሆናለች። ጠቅላይ ሚኒስትሩ ይህን እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጸው የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም አገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ላይ ጠይቀዋል። ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንም የማይለይበት የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኞች ሰፋሪ በሚያደርጓቸው ከፍተኛ ጥቃቶች የካናዳ መርሆች ተዘንግተዋል ብለዋል። የካናዳ ጠቅላይ ሚኒስትር አስተያየት የተሰማው ዩናይትድ ኪንግደም እስራኤል ለተኩስ አቁም እንዲሁም ሌሎች ሁኔታዎች የማትስማማ ከሆነ ለፍልስጤም አገርነት እውቅና እንሰጣለን ካሉ በኋላ ነው። የዩናይትድ ኪንግደም የፍልስጤም ሀገርነት እውቅና እስራኤል ማሟላት ባለባት ቅድመ ሁኔታዎች ላይ የተመሰረተ ሲሆን ከዛ ቀደም ብሎ ግን ፈረንሳይ በመጪው መስከረም ለፍልስጤም አገርነት እውቅና እሰጣለሁ ብላለች። የእስራኤል የውጭ ጉዳይ ሚኒስትር የካናዳ ፍልስጤምን በሀገርነት እውቅና እሰጣለሁ ማለቷን ለሐማስ ሽልማት ነው ሲሉ ተችቶታል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤም በሀገርነት እውቅና ሰጥተዋታል። ከእነዚህም መካከል ስፔን፣ አየርላንድን ጨምሮ ጥቂት የአውሮፓ አባል ሀገራትም ይገኙበታል። የካናዳው ጠቅላይ ሚኒስትር ከፈረንሳዩ መሪ ጋር በተመሳሳይ መልኩ ፍልስጤም በሀገርነት በይፋ እውቅና የመስጠት እወጃ የሚደረገው በኒውዮርክ በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ እንደሆነ ተናግረዋል። ጠቅላይ ሚኒስትር ማርክ እስራኤል በወረራ በያዘቻቸው ዌስት ባንክ የምታደርገው መስፋፋት መጠናከሩም፣ የጋዛ ሰብአዊ ቀውስ መክፋት እንዲሁም ሐማስ በእስራኤል ላይ የፈጸመችው ጥቃት ለሀገራቸው የውጭ ፖሊሲ ለውጥ እንደ ምክንያት ጠቅሰውታል። በጋዛ ያለው የሰዎች ሰቆቃ ደረጃ ልንታገሰው ማንችለውና በፍጥነት እየከፋ ነው ሲሉ ጠቅላይ ሚኒስትሩ ረቡዕ ዕለት ለጋዜጠኞች መናገራቸውም ተሰምቷል። ለፍልስጤም ሀገርነት እውቅና መስጠት የፍልስጤም አስተዳደር ግዛቱን ከወታደራዊ ትጥቅ ውጭ በማድረግ አስተዳደሩ በመሰረታዊ መልኩ ከማሻሻል ጋር የተያያዘም ሆኖ ቀርቧል። ካናዳ በድርድር የሁለት ሀገራት መመስረት እንደ መፍትሄ ስታየው ቆይታለች ያሉት ጠቅላይ ሚኒስትሩ፣ ሆኖም ይህን አካሄድ ካሁን በኋላ ሊተገበር የማይችልበት ደረጃ ላይ ደርሷል ብለዋል። የፍልስጤም ሀገር ምስረታ ተስፋ አይናችን እያየ እየተሸረሸረ ነው ሲሉ አክለዋል። ካርኒ ፍልስጤም በሀገርነት እውቅና እንደሚሰጡ ለፍልስጤም አስተዳደር ፕሬዚዳንት መሐመድ አባስ እንደነገሯቸው በዚሁ ጋዜጣዊ መግለጫ ላይ ጨምረው ተናግረዋል። የፍልስጤም አስተዳደር የተወሰነውን የዌስት ባንክ ግዛቶች የሚያስተዳድር ሲሆን ሐማስ ደግሞ ጋዛን ይመራል። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎቻችን እንደዚህ ነበሩ። ሰናይ ጊዜ እመኛለሁ።